Sorry እለዋለሁ ማለት ባለፈው በጣም ነው የተናገርኩት።
እኔ ማየት አልፈልግም ሲጀመር እሱን። እኔ እግዚአብሔር እሱን ጠርተብኝ ነው ብቻ baby ማየት አልፈልግም። እኔ አልፈልግም፣ አልፈልግም እንዴ አልፈልግም። አትጎትተኝ፣ እንደዛ ልጅ የጎተትከኝ ነው።
ተረጋጊ፣ አንቺ ልጅ ተረጋጊ።
የልጅነቴ ነገር አመጣብኝ።
አንቺም አዳምጠሽ ቀስ ብለሽ
በቃ እኔ ፓስፖርቱ መልሼለታለሁ፣ ብሩ ይመልስልኝ። በቃ sorry ማለት ትፈልግ ብር አለኝ ያውቃል።
የምን ብር ነው?
የምን ብር?
እሱ እኮ
ባለፈው መልስልሻለሁ ብሎኛል።
የምን የትኬቱን ነው?
አዎ።
እንዴ አንቺ
የትኬቱንም ቢሆን ሙሉ ለሙሉ አልሰጥሽም። የ already ተመልሶልሻል። ሄደሽ ተቀብለሻል።
እውነትህን ነው? አልተቀበልኩም።
ተቀብለሻል።
አልተቀበልኩም።
ሰምቻለሁ እኔ።
አልተቀበልኩም።
ሰምቻለሁ። የተቀጣሽውን ደግሞ እመልስላታለሁ። አለቀ።
አዳምጪኝ። ሲጀመር እሱ እሱ ግዴታ የለበትም የመስጠት።
ግዴታ የለበትም።
ይመልሳል።
ለምን መሰለሽ?
ለምን?
እሱ ሳይፈልግ ነው አንቺ ቆረጥሽው።
እሺ ብሎኛል ባለፈው።
አንቺ ቆረጥሽው።
ነው ተስማምተን አውርተን ስለነበረ ነው።
ብር ተቀብለሻል። መልሼ ድጋሚ የኔን ብር ፈልገሽ ነው?
አዎ።
አንቺ አንቺ ትኬት እንደምቆርጥለት እሱ ያውቃል አያውቅም?
አልተቀበልኩም። ነግሬዋለሁ።
በቃ እሱ ሳይፈልግ ነው የቆረጥሽው። እሱ ትክክል ነው። አለመመለስም መብቱ ነው። ስለዚህ አዳምጪኝ።
አሁን እየተቆጣ
አዎ እቆጣሻለሁ። ታላቅሽ እኮ
ውይ በእናትህ ህፃን ልጅ አደረከኝ። አሁንስ እንዴ እንደ ህፃን ልጅ አታርገኝ። ትልቅ ሰው እኮ ነኝ እኔ እንዴ።
ነው እንደዛ አይደለም።
ሲጀመር እኔ በእንደዚህ አይነት ጉዳይ ከቤተሰቦቼ ጋር ተገናኝቼ አላውቅም። በስራ ጉዳይ መገናኝ ጭራሽ በወንድ ጉዳይ ደግሞ እንደዚህ አይነት ጉዳይ ከአንተ ጋር
ታዲያ ያን
በሱ ልክልሻለሁ። 60,000 ብር ነው አይደለ?
አዎ።
60,000 ብር በሱ ልክልሻለሁ። ችግር የለውም። ይሄ ነው እኔና አንቺ እንትን የሚያደርገን።
አለመመለስም መብቱ ነው። ገብቶሻል አይደል?
እንደዛ አትበለው።
ለምን አዳምጪኝ።
አትበል። ይስጠኝ ብሬ ይስጠኝ። የሚቀጥለው trip ላይ ትኬት ቁርጥ። ዝም በል።
Wamalli nu dhibee jana bitaa mirga. Wamalli nu dhibee jana bitaa mirga. Karaa sirrii dhiifnee maaliif deemnaa moggaa? Maaliif deemnaa moggaa?
ሰላም ሰላም፣ ጤና ይስጥልኝ የኒኮ ዩቲዩብ ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? ያው ጠፍቻለሁ ትንሽ። የጠፋሁበት ነገር ደግሞ ያው አንዳንድ ነገሮች ጥሩ mood ላይ አልነበርኩም እና ለዛ ነው የጠፋሁት። አሁን ራሱ በቃ የሆነ በጣም ድካም ላይ ነኝ ያለሁት። የድካም ፊት ይዤ ነው የመጣው። ሰሞኑን የሆነ ፕሮግራም ነበረ እያመሸው ምናምን እየገባው ነበርና ጥሩ mood ላይ አልነበርኩም፣ እየተበሳጨው ነበረ። የሆነ አንዳንድ ነገሮች የሚያበሳጩኝ ነገሮች ነበሩና ያው ይገባችኋል። ይሄ ነው ብዬ ባልልም በ life ኣችሁ ላይ የሆነ አንዳንድ የሚያበሳጭ ነገሮች አይጠፉም ታውቃላችሁ። ኒኮም እያበሳጨ ነበረ በጣም ምናምንና ሳምንት 15 ቀን ሆኖኛል ታውቃላችሁ። ከኒኮ ጋርም ተገናኝቼ አላውቅም። አበሳጭቶ ነበረ guys በጣም ማለት ነው። ማለት ያደረገውን ነገር አይታችሁታል። እና ከዛም ከመበሳጨቴ አልፎ ደግሞ ከነገና ከወንድሜ ጋርም በሆነ ጉዳይ ተገናኝቶ ነበር እና በዛም በጣም ተናድጃለሁ። በጣም ማለት ነው። ማለት ወንድሜም ደውሎ ያልሆነ ነገሮች ተናግሮኛል። በጣም ስራ ተበላሽቷል እና ስራው ላይ ኃላፊነት በጣም ያበዛውበት ለወንድሜ ነበር እና ወንድሜም በጣም ደብሮታል። መምጣት ነበረብኝ አልሄድኩም። ባለመሄዴ በጣም ተበሳጭቶብኛል እና ምን ሊለኝ እንደሚችልም አላቅም guys። ዛሬ እንግዲህ ወንድሜ ከዱባይ ከመጣ ጀምሮ አላገኘሁትም። በስራውም ጉዳይ ራሱ የምመጣ መስሎት እስከ መጨረሻው ሰዓት ድረስ እየጠበቀኝ ነበርና መጨረሻ ላይ አለመምጣቴን ያወቀው ቪዲዮ ከተለቀቀ በኋላ ነው። የተለቀቀው ቪዲዮ መቅረቴን ሲያቅና ትኬቱ መቅደዴን ሲያቅ በጣም ተበሳጭ። ከዛ በኋላ ሲደውልኝ ስልክም አልመለስኩለትም። እህቴ ናት የነገረችው መቅረቴን፣ ታናሽ እህቴ ነበረችና እሷ ነገረችው መቅረቴን እና በጣም ነው ያዘነው። አግኝቼው አላቅም። ከመጣ ሳምንት 15 ቀን ሆኖታል። I think እርግጠኛ ነኝ እና በጣም shame ይዞ የነበረ ለማግኘት እሱንም ምን ልለው እንደምችል አላቅም። Personally በማይመለከተውም ነገር ገብቶብኛል በእኔና በኒኮ መሀል እና እኔ ደግሞ እንዲገባ አልፈልግም ነበር። አንደኛ ሕፃን ልጅ አይደለሁም እኔ፣ ለእኔ መንገርም መምከርም አይጠበቅበትም። ማንም በእኔና በኒኮ መሀል እንዲገባም አልፈልግም። እንዴት ሊገባ እንደቻለም አላቅም። ማን እንዲህ ብሎት እንደሆነ ወይ ምናልባት የእህትነት ስሜት የወንድምነት ስሜት ተሰምቶት ሊሆን ይችላል ብዬ አስባለሁ። ከሱም አልፎ ደግሞ ምናልባት ስራውን በመበላሸቱ በዛም ሊሆን ይችላል። ስራውም ስለተበላሸ ይሆን I don't know አላቅም። በጣም ተበሳጭቶብኝ ነበርና ምን ማድረግ እንዳለብኝ አላቅም። እንግዲህ ዛሬ mother ቤት ራሱ መጥቶ አልጠየቃቸውም፣ ሰላም አላላቸውም ነበርና መጣለው ብሎ ጠዋት ነበር የቀጠረኝ የነበረው። I think እርግጠኛ ነኝ ኒኮንም ትንሽ ተቆጥቶታል መሰለኝ ቪዲዮ ላይ አይቼዋለሁ እና ደስ ብሎኛል። By the way ማለት የላትም ሰው ብሎ ነበር የሚያስበው የነበረው፣ የሚያውቃቸው እህቶቼን ነበረ እና ወንድምም የሌለ መስሎ ነበረ። I think በነገራችን ላይ ወንድሜ እና እሱ በጣም ጓደኛሞች ናቸው። በጣም አብሮ አደግ ናቸው በነገራችን ላይ እና በእኔ መሀል ራሱ መጋጨታቸው በጣም ነው የደበረኝ። በጣም even ከዱባይ ሲመጣ ራሱ ለወንድሜ ለቤቢ እንትን ቤት ፈልጎ ያከራየው ያገናኘው ኒኮ ነው። የሆኑ ጓደኞች የሚያውቁት ነበረ እና ትንሽ ጊዜ ነው የምቀመጠው ምናምን ብሎኝ ስለነበረ ቤት ፈልጎ ያገናኘው ኒኮ ነው እና ጓደኛሞች ናቸው፣ አብሮ አደግ ናቸው እና በጣም ነው shame የያዘኝ በጣም።
ኒኮ መናገር አይችልም፣ እሱ ለማስቀየም አይችልም። ወንድሜም እንዲያው ስሜታዊ ሆኖ መጨረሻ ላይ ትንሽ ሊያስቀይመው ነበረና በአንድ በኩል ደስ ብሎኛል። ያው ወንድም መኖሩና ለእኔ መከታ ሆኖ መከራከሩም ደስ ብሎኛል በጣም guys። እና I don't know አላቅም። እኔ እንግዲህ ህፃን ልጅ አይደለሁም። በእኔ የተነሳ ሁለቱ መጋጨታቸውን በጣም ደብሮኛል፣ በጣም ከምላችሁ በላይ። እኔ ደግሞ መመለስ ያለብኝ ነገር ራሴ መልስለታለሁ ለኒኮ። Even እንዳያችሁት ነው፣ ሳምንት 15 ቀን ሆኖኛል ከኒኮ ጋር ተገናኝቼ አላውቅም። ከዛን ቀን በኋላ ማለት ነው ተገናኝተን አናውቅም። ስልክም እንጃ ስልኩ የሚሰራም አይመስለኝም። ማየትም አልፈልግም ሲጀመር ማግኘትም አልፈልግም ኒኮን። ለምን በጣም ያበሳጨኝ በጣም ማለት ነው። ማለት የሆነ እየዋለ እያደረ ሲሄድ ሰው ሞራል ሰጠው መሰለኝ፣ የልብ ልብ ምናምን ውስጡ የሞራል ስሜት ተሰምቶት ይሁን አላውቅም። ከመጀመሪያ ከነበረው አቀራረብ ባህሪው ተለውጦ የሆነ መቆጣት እንትን ማለት ማቅራራት ምናምን የጀመረውና ይሄ ነገሩ ደግሞ አስጠላኝ። ለምን መጀመሪያ ላይ የነበረው አቀራረቡ ደስ የሚል ነገር ነበረ ከድሮም ጀምሮ ማለት ነው። ግን የሆነ ቪዲዮ እየሰራ ምናምን እያልን ስንመጣ የሆነ ፍቅሩ የእውነት እያመነው ሲመጣ እውነት ነው መሰለኝ ሰውም comment ምናምን ብዙ ሲነግሩት እንትን እያለ ቢመጣ ባህሪው የሆነ ምንድን ነው ጥጋብ ነው የሚባለው የሆነ አይነት የሚያስጠላ አይነት ባህሪ ነገርና በጣም የደበረኝ እንደዚህ action ማሳየቱ ለእኔ። ለምን ባለፈውም ፓስፖርት ሊቀበል ሲመጣ ምናምን ምንድን ነው የሰፈር የቀጠርሽ ምናምን ብሎ የሚያስጠላ ስላከበርኩት ነው። በነገራችን ላይ ፓስፖርቱ ራሱ የሰጡት እንጂ እዛው በሰው ልክለት ነበረ። ግን ቢያንስ ሰው አከብራለሁ ብዬ ነው እንዳይደብረው ብዬ ነገ ልንገናኝ እንችላለን በሌላ ጉዳይ ምናምን ስራም በስራ ጉዳይም ሊያገናኘኝ የሚችል ነገር ይኖራል ብዬ አክብሬው ነው እንዲያውም የሰጠሁት። የሆነ ዘመድ ቤት ሄጄ ነበረ ወደ ክዩ ፈጬ እና እዛ ነበርኩኝ። ሰፈሩ ራሱ ምን ሰፈር ነው የጠራሽ ምናምን ብሎ ሲያማርር ልክ የሆነ ክፍለ ሀገር የተጠራ ሁላ ነው ያስመሰለውና guys በጣም የደበረኝ በጣም። አሁን እኔ ከወንድሜ ጋር ራሱ እንዳያጣላኝ ነው የፈራሁት። የቤት ራሱ ግባ ስለው አልገባም ብሎኛል። ወንድሜ እየመጣ ነው ያለው። ምን ሊለኝ እንደሚችልም አላውቅም። አንደኛ ቤት ከዱባይ ከመጣ ጀምሮ ቤት አልመጣም። ቤት መጥቶ ሰላም አለማለታቸውም ደብሯቸዋል። ይቺን ጉዳይ ነው point ቷ ሊነግረኝ ነው እየመጣ ያለውና ምን ሊለኝ እንደሚችል አላውቅም። አንደኛ እኔ ህፃን ልጅ አይደለሁም። በዚህ ጉዳይ ተገናኝተን አናውቅም። በስራ ጉዳይ ነው ሁሌ የምናወራው። አሁን ስለዚህ ጉዳይ በወንድ የተነሳ ስለ ወንድ ራሱ ማውራት ከወንድም ጋር በጣም የሚከብደው በጣም እና ምን ማድረግ እንዳለብኝ አላውቅም። በነገራችን ላይ ማለት ነው በጣም ከወንድሜ ጋር ማታ የተጣላ ነው በስልክ በጣም የተጨቃጨቅ ነው እና ምን ብዬ አይኑ እንደማየውም ራሱ አላውቅም። ለምን በቃ ተይ ማቆም ያለብሽ ነገር አቆሚ ምናምን ብሎ ሲለኝ ማለት ህፃን ልጅ አይደለሁም፣ ለእኔ መንገር አይጠበቅብም። እኔ አውቃለሁ፣ ትልቅ ሰው ነኝ ብዬዋለሁ። ያውቃል እሱም ከኔ በታች ያሉት ልጆች እየተቆጣው ያሳደግኩኝ ልጅ እህት ሆኜ እሱ ግን በዚህ ጉዳይ ላይ ሊቆጣኝ ሲፈልግ በጣም ነው የደበረኝና በጣም ነው የተጨቃጨቅ ነው በጣም ከምላችሁ በላይ። አንደኛ ቤትም ደውሎ check አድርጓል፣ መምጣት ገብታለች አልገባችም ቤት ምናምን ብሎም እና ሰሞኑን ያው ዝናብ ምናምን ክረምት ስለነበረ ብዙም ወደ እኔ ቤት አልሄድም ነበረ። ማዘርጋ ነበር እየመጣሁ እንትን ማርፌ የነበረውና አለመግባቴንም ደውሎ check አድርጓል guys። እና በእሱም ጉዳይ ራሱ ሊቆጣኝ ይችላል። ምን ሊል እንደሚችል አላውቅም። ደግሞ ህፃን ልጅም አይደለሁም እኔ ስለ ኒኮ ራሱ እዚህ ቦታ ላይ አንስቶ ራሱ እንዲያወራኝም አልፈልግም። እየመጣሁ ነው ብሎኛል። ሰፈር ነው ያለሁት እየጠበቅኩት። ዝናቡ ራሱ ትንሽ ያካፋ ነው። ቤት ብገባ ደስ ይለኛል፣ ግን እዚህ ምጣና ወይም ቤት ሳይጠይቃቸውን በዚሁ መሄድ ሊፈልግ ስለሚችል ቢመጣ ደስ ይለኛል። በነገራችን ላይ ያለ ባህሬ በጣም ሌላ ባህሬ ሁላ ተቀይሯል። በጣም ማለት ነው። ጓደኞቼም በጣም እየደነገጡ ነው። የሌለብኝም ባህሪ ማለት እኔ መጠጥ እንደዚህ ብዙም እንትን አይደለሁም እና ያለ ባህሬ ሰሞኑን ራሴ ላይ ለውጥ እያየሁኝ ነው። የሆነ በተደጋጋሚ በተደጋጋሚ እያመሸው ነው የምገባው ምናምን የሆነ እጠጣለሁ ምናምን ሰው እያስቀየምኩ ነው። አጠገብ ያሉ ሰዎች ራሱ እየተተናኮልኩ በማግስቱ ነው እየተነገረኝ ያለው comment እየተሰጠኝ ያለው ጓደኞቼ ምን ሆነሽ ነው ቱቱ እንደዚህ እኮ አልነበርሽም ምናምን ብለው እያሉኝና እነሱም ይረዱኛል። I think ያለሁበትን ነገር ስለሚያውቁም ስራም ተበላሽቷል። የኒኮን ጉዳይ አንድ ረብሾኛል። ጉዳዩ ደግሞ የኒኮ ወደ ቤተሰቦች ይመታል። ወንድሜም ደብሮታል በጣም እና ያ ነገሮችም ስለሚያበሳጨኝ ትንሽ እንትን እያልኩ ነው የምገባው እየተረበሽኩኝ ነው። አሁን ራሱ የግድ ያለሁት ማታ እንቅልፍ ራሱ በቂ እንቅልፍ አልተኛውም እና በጣም ደብሮኛል። ጥሩ mood ላይ አይደለም ያለሁት በጣም guys፣ እንዴት እንደማስተካክለው አላውቅም፣ እንዴት እንደማስተካክለው። ለማንኛውም brother baby እየመጣ ነው መሰለኝ። እሱ እስከሚመጣ ድረስ እኔ ፈረዋለሁ እኮ በዛ ላይ እኮ በእግዚአብሔር ታላቅ ታላቅ ነው፣ ፈረዋለሁ። እየመጣ ነው baby ዬ። ወይ መጣ። እንዴት ነህ?
እንዴት ነሽ?
ሰላም ወንድሜ፣ አምሮብሃል።
ሰላም ደግሞ የምን ካሜራ ነው ደግሞ?
እንዴ እንዴ ግዴታ ነው ግዴታ።
ካሜራ ጀመርሽ?
Baby ዬ ምን ላድርግ? እንዴት ነው?
የምን ካሜራ አይደል?
አምሮብሃል ዱባይ አየሩ እንዴት ነበር?
አምሮብኛል። አሪፍ ነበር፣ አሪፍ ነበር።
ተመቸ?
አንቺ ቀረሽ እንጂ አሪፍ ነበር።
አይደል? እኔማ ያው
አንቺ ቀረሽ፣ ስራውንም አበላሸሽ።
አትቆጣ እንጂ ባንዴ።
እንዴት አልቆጣም እንዴ? ምን ሆነሽ ነው? ስራ እኮ ተበላሽቷል አይደል?
አዎ፣ ግን ያው ያለውን ነገር ታውቀዋለህ baby። ምክንያቱም
አይ መሆን የለበትማ። ቢያንስ እንኳን ስራሽን ከስራሽ ጋር እንዳይጋጭ አድርገሽ ነገሮች ማድረግ አለብሽ።
ወይኔ አሁን እንደፈራሁት ነው።
ገብቶሻል አይደል?
አዎ፣ ግን በቃ baby ማለት እኔ እንደዚህ ይሆናል ብዬ አላሰብኩም ነበር።
በቃ ያለውን ነገር
እስከ መጨረሻው ሰዓት ነገሮች ያው እንጃ በእኔ እኮ ጉዳይ ልታወራኝ እንደውም ብቻ
እና ታዲያ በማን ጉዳይ ነው አንቺ ልታወሪኝም ራሱ ጠራሽኝ? ታዲያ በሱ ጉዳይ ነው የምናወራው።
አይ እኔ አሁን
ማለት እኔ አሁን ተበሳጭቼ ብዙ ነገር ሄጄ ብዬዋለሁ። ገብቶሻል አይደል?
አሁን ገብቶኛል።
አዎ፣ መግባትም የለብኝም ነበረ ግን በቃ
አይ እኔ ህፃን ልጅም አይደለሁም ሲጀምር baby፣ እንደዚህ ማለትም አይጠበቅብህም ነበር።
ነው እኔ ህፃን ነሽ አላልኩም እኮ።
እሱ እኔ እንዲያውም ስለ ስራ ጉዳይ ልታወራኝ ስለ እሱ ልጠይቅ ነበር የመሰለኝ እንጂ ስለ እሱ
እኔ ህፃን ነሽ No አይደለም። ይሄ ነገር የሆነ መንገድ መያዝ አለበት። ወይንም አንድ ነገር መንገድ ካልያዘ ስራማ አናወራም። በቃ እንዴት ብለን እናወራለን? እኔ እና አንቺ እንዴት ብለን እንግባባ? አንግባባማ። አንቺም የሆነ ነገር ውስጥ እየገባሽ ያልሆነ ነገር ውስጥ መንገድ ስራ አንሰራማ።
ችግር የለውም። እኔ እኮ አሁን ህፃን ልጅ እኮ አይደለሁም እኮ ህፃን ልጅ አይደለም እኮ baby፣ ለእኔ ነው አሁን እንደዚህ የምትነግረኝ እኮ እና ማስተካክለው ራሴ አስተካክለዋለሁ በራሱ።
መጀመሪያ ህፃን ልጅ አይደለሽም፣ እኔ ህፃን ልጅ
ምንድን ነው በቃ አንዴ ነው የተበላሸው ነገሮች በቃ already እኮ 10 ቀን 15 ቀን ሆኖኛል።
ታዲያ ለምን አታስተካክዪም? እስከ ዛሬ ለምን
አግኝቼው አላውቅም እኮ፣ አለማግኘትም አልፈልግም ሲጀመር ከዚህ በኋላ ማየትም አልፈልግም። አይተዋል። ባለፈውም እዛ ፓስፖርት ለመውሰድ መጥቶ ራሱ እንዴት በጥብጦኝ ራሱ እንደሄደ ማለት ነው። ማግኘትም አልፈልግም ከዚህ በኋላ። እሺ ወንድሜ እኔ
ስለዚህ ማድረግ ያለብሽን ማስተካከል አለብሽ። ገብቶሻል አይደል? እሱም ጓደኛዬ ነው፣ በጣም ጓደኛዬ ነው። በማይባል ነገር ነው የእጅ
አውቃለሁ፣ ሰምቻለሁ። ቤት ደግሞ እሱ ነው ያገናኘካ።
አዎ። ስለዚህ
እኔ እኮ በጣም ነው የደበረኝ። ማርያምን ሄዶ እኔ አንተ መሄድ ራሱ አልሰማሁም ነበረ።
ጓደኛዬ ነው።
ቪዲዮን ሳይ ጊዜ ነው በጣም የደነገጥኩት። እንዴ ማለት ለእኔ ሳይነግረኝ ራሱ ለምን እንደዚህ ነገር ውስጥ ገባ ብዬ በጣም የተናደድኩት።
ያው እሱን ላናግረው እስቲ መጀመሪያ እሱን ላናግረውና እስቲ ያለውን ነገር ቁጭ ብለን እናወራለን ብዬ ነው። ገብቶሻል አይደል?
አዎ፣ ግን እኔ በእኔ እና እሱ ማለት ግን ማንም እንዲገባ አልፈልግም baby።
ወይ አንድ መንገድ ወይ አንቺ የሆነ ነገር አድርጊ።
ራሴ
ገብቶሻል አይደል እንዴ? ወይ ከቤተሰብ ቤተሰብን mother ም father ም ያበሳጨሽ ነው ያለሽው። ቤት የለሽም። በቃ ውለሽ ነው የምትመጪው። ስራ አትሰሪም።
አይ ቤትማ እዛም እየሄድኩ ነው።
በቃ ነገሮችን ማስተካከል አለብሽ ስለዚህ እኔ አሁን ደውዬለታለሁ።
ከስራ ስመለስ ወደዛም ስለምገባ እኮ በቃ።
እስቲ ያለውን ነገር እስቲ sorry እለዋለሁ። ማለት ባለፈው በጣም ነው የተናገርኩት።
እኔ ማየት አልፈልግም ሲጀመር እሱን። እኔ እግዚአብሔር እሱን ጠርተብኝ እንደውም ብቻ baby ማየት አልፈልግም። እኔ አልፈልግም አልፈልግም እንዴ አልፈልግም።
ነው አይደለም። አውሪ።
ወይ አትጎትተኝ፣ እንደ ህፃን ልጅ እየጎተትከኝ ነው እንዴ?
ተረጋጊ፣ አንቺ ልጅ ተረጋጊ።
የልጅነቴ ነገር አመጣብኝ።
እኔ እኮ በጣም ተበሳጭቻለሁ። አሁን እኮ እንደው ትንሽ ነገሮች እንትን ልበል ብዬ ነው።
እንደ ልጅነቱ ሊገርፈኝ ነው እንዴ?
አይደለም።
እኮ በአይኔ ማየት አልፈልግም እሱን።
ጠርቼዋለሁ።
ማርያም አልፈልግም።
ቢያንስ እንኳን እኔ Sorry እንኳን ልበለው።
እኔ በቃ በራስ መንገድ በለው፣ በራስ ደውልለት እናውራው። እኔ ማየት አልፈልግም እሱን። አይኑን እንዴት እንደሚሆን ደግሞ እንዴት እንዳስጠላኝ አሁን ማርያምን ሸውዶኛል። By the way
አይደለም አንቺ እኮ በጣም ጥፋት እኮ ነው ያጠፋሽው እኮ። ፓስፖርቱን ከቤት ወስደሽ ትኬት ቆርጠሽ ምን ማለት ነው? እሱ ፍላጎት ባይኖረው አልሄድም አሁን እንዳለ ብሎሽ ይሆን ይሄ ነገር ሆነ።
እሺ ብሎኝ ነው።
መጀመሪያው ይሄ ለእሱ
እሺ ብሎኛል እኮ እሱ። እኔ እምቢ የሚለኝ ስላልመሰለኝ ነው እንጂ መጀመሪያ ላይ እኮ አውርተናል። ያለው ነገር ስነግረው እሺ ብሎኝ ነበር። ለዛ ነው እንደዛ ቤት ድረስ ደፍሬ እንዲመጣ የሚያስደረግኩትኝ እሺ ብሎ ይለኛል ብዬ ነው። ቀኑን ቀንሰው ምናምናም ብዬ ስለው እሺ ብሎ ስለተስማማ ነው። Baby ሌላ አይደለም ደግሞ ችግር የለውም። እሱ ትኬቴን ደግሞ ብሩ እንዲመልስልኝ ንገረው።
ለምንድን ነው የሚመልስልሽ?
እንዴት?
አይመልስልሽ።
ለምን?
እሱ እኮ ትክክል ነው። በቃ አንቺ ቁረጭ፣ እሱ ቁረጭልኝ እኮ አላለሽም። አንቺ ነሽ የቆረጥሽው።
ለእሱ ነው ለእኔ ነው side እያደረክ ያለው።
No ይሄማ reality ነው። ትክክለኛው መንገድማ ይሄ ነው። የአንቺ ጥፋት ነው። የአንቺ ጥፋት ነው አይደል እንዴ? የአንቺ ጥፋት አይደል?
ስለዚህ okay፣ ወንድምነት እንደዚህ ነው ማለት ነው።
አንቺ ሳታውቂ No አይደለም፣ እንደዛ አይደለም። እንደዛ ቢሆንማ እኔ የእሱንም ጓደኛዬ ነው ሄጄ አላወራውም ነበር።
እኮ ታዲያ አሁን ለእሱ side እያደረክልህ ነው። ትኬቱ እንዲመልስልኝ እፈልጋለሁ። እኔ አስመልስልኝ አልፈልግም።
ስለ ብር አይደለም።
እኔ አሊያ ችግር የለውም።
አንቺ ተረጋጊ። መጀመሪያ አንቺ
ነግሬዋለሁ። By the way ለጓደኛው ዳጊ ለዳጊም ነግሬዋለሁ፣ ይመልስልሻለሁ ብሎኛል።
ብሩ አይደለም
አስመልስልኝ አልፈልግም።
No እሱ እኮ ትክክል ነው። ለምንድን ነው ብር የሚመልስልሽ?
ይመልስልኝ ብሩ።
ለምንድን ነው የሚመልስ? አንቺ እኮ ነሽ ቆረጥሽለት።
ይፈልጋል። የሚቀጥለው trip ላይ ሄድበታለሁ እኮ ይመልስልኝ፣ ይመልስልሻለሁ ብሎኛል። ባለፈው ጥጋቡ እንደዚህ ጥግብ ብሎ መልስልሻለሁ፣ የብር ችግር የለብኝም ያለው ይመልስልኝ ብሩ።
እሱ ሳያውቅ እኮ ነው አንቺ ቆረጥሽለት። ለምን ይመልስልሽ? የአንቺ ስህተት ነው።
አዎ፣ ይመልስልኝ።
ያዳመጥሽ ነው አይደል?
አዎ።
አዳምጪኝ። እኔንም እንደ ታላቅ ስሚኝ። በቃ የአንቺ ስህተት ነው አይደል እንዴ?
አሁን በእናትህ እሱን ቀጥሮ ከሆነ እኔ baby ማየት አልፈልግም።
ስህተት ነው። በቃ አሁን ልደውልና እኔ ቢያንስ እንኳን sorry ልበለው። በቃ sorry ልበለውና ያለውን በራሳችሁ ጨርሱ።
አልፈልግም።
ከዚህ በኋላ ቆይ ያለውን ነገር
ወይኔ ማየት አልፈልግም እሱን ልጅ ኡፍ። እኔ የማደርገው ራሴን የማውቀው አስጠልቶኝ 10 ቀን ራሱ 15 ቀን አላየሁትም ራሱ።
ተረጋጊ። አሁን ይኸውልሽ፣ አሁን እንደ ቤተሰብ እኔና አንቺ ቁጭ ብለን እናወራለን በእሱ አይነት ጉዳይ ማለት ነው።
እሱ እያለ ባልኖርስ እኔ አሁን ባልኖርስ አንተ አውራው ጨርስ፣ እኔ ቤት ልግባ።
ወደ ስራሽ መመለስ አለብሽ። ችግር የለውም። በቃ ይምጣና እኔ sorry እለዋለሁ። ችግር የለውም። ችግር የለም።
አሁን baby በመድኃኒዓለም ጠርተው ብቻ እንዳይሆን እሱን እኔ ማየት አልፈልግም እሱን። ውይ በኢየሱስ ውይ አልፈልግም።
ችግር የለውም። አንቺ እኔን አታከብሪኝም እንዴ?
በእናትህ በቃ እኮ አከብራለሁ፣ ግን ማየት አልፈልግም።
ታላቅሽ እኮ ነኝ እኮ። አዳምጪኝ፣ እኔንም አዳምጪኝ።
አልፈልግም እሱን።
እኔንም አዳምጪኝ።
ወይኔ እሺ baby እና ታዲያ እኔ እንደዚህ አይነት ባህሪ የለብኝም። በቃ ያለ ባህሪ ባህሪ አትስጠኝ። እንዴ ምን ሆነህ ነው?
አይደለም አዳምጪኛ።
በቃ ውይ በእግዚአብሔር በቃ ማየት አልፈልግም፣ እሱን አልፈልግም።
መጀመሪያ እኔም ባህሪሽን እኮ አውቀዋለሁ፣ ጠንቅቄ አውቀዋለሁ። እኔ እኮ ታላቅሽ ነኝ እንዴ፣ ጸባይሽም አውቀዋለሁ።
በቃ እኮ አሁን አንተ እኮ ስትቆጣኝ ነው እኔም
ለምን እንደዚህ አይነት ጸባይ ለምን እንደዚህ አይነት ጸባይ? እንደውም እኔ ነኝ ነገሮችን በጣም እየተበሳጨሁ ያለሁት። እህቴ እኮ ነሽ። እንደዚህ አይነት ነገር ውስጥ መግባት የለበሽም። በቃ መጀመሪያም ሲቀጥል ማለት ነው። ስለዚህ አዳምጪኝ።
አሁን እየተቆጣ እንድታወራኝ አልፈልግም።
አሁን እቆጣሻለሁ። ታላቅሽ እኮ ነኝ።
ውይ በእናትህ ህፃን ልጅ አደረከኝ። አሁንስ እንዴ እንደ ህፃን ልጅ አታርገኝ።
አዳምጪኝ።
ትልቅ ሰው እኮ ነኝ እኔ እንዴ።
ነው እንደዛ አይደለም።
ሲጀመር እኔ በእንደዚህ አይነት ጉዳይ ከቤተሰቦቼ ጋር ተገናኝቼ አላውቅም። በስራ ጉዳይ መገናኝ ጭራሽ በወንድ ጉዳይ ደግሞ እንደዚህ አይነት ጉዳይ ከአንተ ጋር ላውራ እንዴ?
ታዲያ የአንቺ ስህተት ነው። እኔ አዳምጪኝ።
በጣም የሚደብረኝ።
አሁን ይመጣል፣ ከዛ ያለውን ነገር እናወራለን። በቃ እኔ sorry እለዋለሁ። የሌላ ጉዳያችሁን እራሳችሁ ትጨርሳላችሁ። በቃ ከዚህ በኋላ ማለት ነው። አዳምጠሽኛል?
እሺ በቃ እሺ በቃ ደውልለት። እሺ ደውልለት።
አንዴ
ኡፍ
አዳምጪኝ። ለምን እኔ እንዴ ምንድን ነው እኔን አታክብሪኝም እንዴ?
ወይኔ እሺ baby እሺ እሺ ደውልለት። ኡፍ
አዳምጪኝ። መጀመሪያ እንደዚህ መፈጠር የለበትም ነበር።
እኔ ኢየሱስ ማየት ራሱ ዝናቡ ራሱ ላይ በቃ
እንደዚህ መፈጠር የለበትም ነበር። በቃ mother ንም father ንም ይኸውልሽ እያበሳጨሽ ነው ያለሽው።
በቃ በእናትህ baby ዝም ብለህ ነው እኔ ባትጠራብኝ ባላየውስ ወሬ ሁላ ነው ያስጠላኝ።
ገብቶሻል አይደል? አዳምጪኝ እንዴ። ይሄን ነገር ማስተካከል አለብን። ስራ መስራት ምንድን ነው?
እውነት እንዴት እንዴት ሆኖብኝ ባለፈው እንደሄደ እኔ ነኝ የማውቀው። እግዚአብሔርን እንዴት እንዴት ሆኖ ደውልለት።
እኔ እኮ አሁን
እሺ እንዴት እንዴት እንደሆነብኝ ራሱ።
ወይ ኒኮዬ የት ነህ? ና በእናትህ ና እንዴ ቶሎ በል አፍጥነው አፍጥነው። እሺ እሺ እሺ። ስለዚህ አንቺ ያለውን ነገር እኔ sorry እለዋለሁ። በጣም ብዙ ነገር ተናግሬዋለሁ።
አንተ በራስህ በለው። እኔ ግን በራሴ የራሴ አካሄዳለኝ baby no እኔ የራሴ አካሄዳለኝ።
በቃ እኔ sorry እለዋለሁ። ችግር የለውም።
የራሴ የማደርገው እኔ አውቃለሁ።
ችግር የለውም። ሰላም ሰላም ያለውን ነገር ሰላም እንፈጥራለን።
የራሴ አካሄዳለኝ እኔ።
ቢያንስ እንኳን እኔ sorry እለዋለሁ።
እኔ ራሴ አካሄዳለኝ።
በቃ ባለፈው ተናግሬዋለሁ።
No በቃ
አዳምጪኝ መጀመሪያ እኔን አዳምጪኝ።
እሺ።
ብዙ ነገር ተናግሬዋለሁ በአንቺ ጉዳይ። ለምን አንቺ ላይ እንደዚህ አይነት ነገር ተፈጠረ ብዬ ማለት
ያው እየመጣልህ ነው መጣ። እሱ ራሱ ማየት ራሱ እኔ ሰላም እንዳይለኝ በእናትህ።
ኒኮዬ እንዴት ነህ? አለሁልህ።
አይ
እንዴት ነህ? አለሁልህ። እንዴት ነህ? Peace ነው። ተረጋጊ አንቺ።
ኧረ በእናትህ።
ኒኮዬ እንዴት ነህ? ሰላም ነው?
አለሁ አለሁ። እንዴት ነው? ሁሉ ሰላም?
አለሁልሽ አለሁልሽ።
አዎ። አላስገባ ላይ ራይድ እኮ ይፈራሉ መሰለኝ ወደዚህ።
ችግር የለም። ችግር የለም ችግር የለም።
እንዴት ነው?
አለሁልህ።
አለ ማታ እያወራኝ ነበር።
ባለፈው አስቀየምኩህ። ማታም ደውዬልህ ብዙ አወራ።
ችግር የለም።
ማታም አስቀየምኩህ በእናትህ።
ያው ይፈጠራል።
ባለፈውም እንደዚህ ተናገርኩ። Sorry በጣም።
ችግር የለም ተረድቻለሁ።
ማለት ያለውን ነገር ያው እሷ ጋር ማለት ማንም ሰው እህቱ እንደዚህ ስትሆን ቢያንስ የሆነ መንገድ እንድትይዝ ሄዶ ወይ ያን ሰው ያናግራል፣ ያለውን ነገር ይፈታል። ማለት በእህት ጉዳይ ነው። ይህ ነገር ደግሞ ከባድ ነገር ነው። ማለት ስራዋንም እየሰራች ስላልሆነ እዛ አዳምጪኝ፣ ቆይ አዳምጪኝ፣ እኔን አዳምጪኝ፣ አዳምጪኝ።
አሁን ምንድን ነው ስለ እኔ ጉዳይ ነው baby ልታወራ የመጣው ወይስ? አይ ስለ እኔ ነው ስለ አልገባኝም።
ቆይ ላውራውና ታወሪያለሽ።
አይ እኔ ስለ እኔ ጉዳይ እንድታወራ አልፈልግም። አንተ ስላስቀየምከው sorry ለምትለው ነገር sorry በለው።
የመጣው በቃ በምን case እንደመጣው በምን እንዴት ሆኜ እንደመጣው ልንገረው ብዬ ነው።
እኔ ግን በቃ እኮ በዛ መንገድ በላ baby፣ በእናትህ እኔ ወንድሜ እንዳታናድድ ጥዬ ነው የምሄደው። እግዚአብሔር በቃ ስለ እኔና ስለ እሱ መሀል ላይ ገብተህ ስላለው ነገር እንድታወራ አልፈልግም።
አዳምጪኝ፣ አዳምጪኝ።
ማብራሪያም አልፈልግም። ራሴ በማስተካክለው አስተካክሏል። እሱን ችግር የለውም። ሲጀመር ማየትም አልፈልግም።
ስለዚህ እኔ ቆይ
አንተ ስለጠራው ነው እንጂ 15 ቀን በላይ ከዓይኔ ጠፍቷል።
ተረጋጊ አይባልም። በቃ ተረጋጊ።
አልፈልግም ማየት።
እንደዚህ ነገር አትበይ። በቃ እሱ የራሳችሁ እንትን ነው፣ ራሳችሁ ታወሩበታላችሁ።
እኔ አሁን ስራዬን መስራት ነው የምፈልገው። ወደ ራሴ መንገድ
ምን አለ መሰለሽ አሁን እዚህ ጋር ታላቅ ሰው አለ፣ እዚህ ጋር ታላቅሽ አለ።
ቢያንስ እንኳን እሺ፣ እኔን አውራኝ።
ለእኔም እንደ ጓደኛ እንደ ወንድምሽም ታላቅ ሰው አለ እዚህ ጋር። አክብሬም የመጣሁት እሱን ነው። አንድ እዚህ ሰፈር ድረስ ማለት ነው። ከዛ ድረስ የመጣሁት አንደኛ ነገሩን እንድንፈታው ነው። በቃ ለምን መሰለሽ ታላቅ እህታሽ ደውላ ነበራት። ታላቅ ነግሬያለሁ።
አዎ ነግረኛል። Sister ደውላልህ ነበር።
ታላቅ እህታችሁ ደውላልኝ ነበረ። እኔ በእንደዚህ አይነት መንገድ ቤተሰብሽ አያውቀኝም፣ ጥፋተኛ እያደረጉኝ ያሉት እኔን ነው። እንደዚህ ደግሞ እንዲሆን አልፈልግም። እዚህ ጋር ሰው ምናምን ታካብዳለህ ምናምን ያወራሁትን ነው ያወራሁትን አታውቂም አንቺ።
ምንም ጥፋተኛ እንትን አያደርጉም። ችግር የለም። ሲጀመር እሱ እኮ አንድም በኮ ነገር አንደኛ የወንድምነት ግዴታ ስላለበት መጠየቅ ስላለበት ሊጠይቅ ነው የመጣው።
ስሚኝ፣ አይደለም እኮ እኔ ማናገር ባለብን ነገር እኛ አውርተናል።
ሁለተኛ ደግሞ ስራውም ስለተበላሸ ነው። በቃ እኮ ስራውን ቦታው ላይ መገኘት ስለነበረበት አዎ፣ ስራውም ስለተበላሸበት ነው።
እንደ ጓደኛም እንደ ወንድም አወራን። አለቀ።
በዛውም እኮ ስለ ስራውም check ሊያደርግና ስለተናደደ ምክንያቱም እንደሆነ ማወቅ ስለሚፈልግ ነው የመጣው እንጂ እኔ ህፃን ልጅ አይደለም፣ መከረኛ አይደለም። ማስተካከል ያለበትን ያስተካክለዋል ራሱ።
ያልገባሽን ነገር ልንገርሽ፣ እኔ እረፍት እየነሱ ነው ስልሽ እኔ በማላውቀው ወይ ፈቃደኛ ባልሆንኩት ነገር አንቺን እየበደልኩሽ ያለ ስሜት እየተሰማችሁ ነው ያለው። ያ ደግሞ ልክ አይደለም።
No።
ዛሬ እሱ መናገር ስላለብኝ ነው እንጂ even አልመጣም ብዬ ነበር አይደለ?
ችግር የለውም። እኔ ነግሬዋለሁ። ሲጀምር አንተ ፊትም አላስረዳውም
ከአንተ ጋርም ያጋጨን ልክ ነህ እኮ አንተ ባለፈው ያወራኝ ነገር ልክ ነው።
እንደ ወንድም ካንተ ይጠበቃል። እኔ እህት አለኝ፣ ገብቶሃል አይደለ?
ትክክል።
እህት የሆነ ነገር ስትሆን ማናገር ያለብኝ ነገር እናገራለሁ።
ያ ነው።
አንተ የተሳሳትኩ ምንድን ነው? ሲምህን ቀይር፣ ስልክ ቀይር ስትለኝ ለምን why እኔ ምን አጠፋው? የስራ ስልክ ነው ስልክ።
ያው እንትን ትላለህ እዛ ቦታ ላይ ያው ትበሳጫለህ።
በቃ ተረዳው።
በብስጭት ነው የመጣሁት አዎ እንጂ
እሱ ነው ወደ እንትን ያመራን፣ ወደ ክርክር ወደ ጸብ ያመራው እንጂ ምንም የሚያጋጭን ነገር የለም። ሲጀመር እኔ እናንተ ከበፊትም ጀምሮ አንድ ላይ ያለን ሰዎች ነን አይደል እንዴ?
ሲጀመር ወደ አንድ ነገር ሲም ካርድ ራሱ ቢቀይር ራሱ የሆነ ምሳሌ ለስራ ምናምን በሆነ ምክንያት ራሱ ብሎ የሆነ ነገር text ኦች ያደርጋል አልፎ አልፎ ማለት ነው። ገብቷል። ይሄ ነገር ራሱ እንዲያደርጋል። ምንም ሲም ካርድ ብትቀይረው ማለት የሆነ እንዳልፈለገም ሆኖ በማል text የሚልከው ነገር አለ።
ምንድን ነው እኔ ከኔ ቆይ ቱቱ ስሚኝ፣ እኔ ምንድን ነው እኔ ቪዲዮ ወደ ኋላ ተመልሶ ከእኔ ምንድን ነው እንዲህ የምፈልግ እንዴ?
ገብቷል።
እኔ ንጹህ ወንድምሽ ሆናለሁ ነው።
በቃ አልፏል እኮ ያለፈው።
ለምን ወንድም ትሆናለህ አይሆንም ፍቅረኛ ካልሆንክ ብለሽ ድርቅ እያልሽ ያለሽው አንቺ ነሽ። እያስጨነቅሽኝ ያለሽው አንቺ ነሽ። እኔ ምን አደረኩ እንዴ? እኔ እንደ መጥፎ ሰው እያስቆጠርሽ እኮ ነው። ሰው መጥፎ አይ already አውርተናል።
አሁን እኮ በቃ እሱ ፊት ለምንድን እንደዚህ ወሬ የምታወራኝ አንተ? ግን No አልፈልግም።
እኔ እና እሱ እንደ ወንድ በትክክል አውርተናል።
አይ እንዴ ወንድሜን አታክብረው እንዴ?
መጥቶም አናግሮኛል።
እኮ አክብሮ እሱ እንደዚህ ወሬ እሱ ፊት እንድታወራኝ አልፈልግም በቃ no፣ no።
እኮ ስታወሪ አንቺ ማክበረሽ አውሪያ። ታዲያ ልክ እያወራሽ አይደለም።
አይ አይደለም፣ አልፈልግም።
አንቺ የራስሽን መንገድ ብቻ ነው እያወራሽ ያለሽው።
ይሁን በቃ። ይሄ እዚህ ጋር የገበሬ
እኔ እዚህ ድረስ ስመጣ ስም እንዴ እኔ እዚህ ድረስ ስመጣ እኮ ነገርኩሽ፣
ተደማመጭ፣ አንቺ አዳምጪ።
አንተ ትፈልገዋለህ? የእኔ ጉዳይ ማውራት እዚህ ጋር እንዲሰማ ትፈልጋለህ?
አክብሬ ነው የመጣሁት።
መስማት ትፈልጋለህ? አንተ ደስ ይላል።
No እንደዛ አይደለም።
ምን አይነት ስሜት ነው የሚሰጥህ? ለአንተ መስማት ትፈልገዋለህ?
No እንደዛ አላልኩም። እንደዛ አላልኩም።
እኮ በቃ በቃ እኔ አሁን ፓስፖርቱ መልሼለታለሁ፣ ብሩ ይመልስልኝ።
እና ያው አንቺም አዳምጥሽ ቀስ ብለሽ መልሽ ነው።
በቃ sorry ማለት ትፈልጋለህ?
የምን ብር ነው?
ብር አለኝ ያውቃል።
እንደ እሱ
የምን ብር የምን የትኬቱን ነው?
ያውቃል። ባለፈው መልስልሻለሁ ብሎኛል። አዎ።
እንዴ አንቺ
የትኬቱንም ቢሆን ሙሉ ለሙሉ አልሰጥሽም። የ already ተመልሶልሻል። ብር ሄደሽ ተቀብለሻል።
እውነትህን ነው? አልተቀበልኩም።
ተቀብለሻል።
አልተቀበልኩም።
ሰምቻለሁ እኔ ሰምቻለሁ።
አልተቀበልኩም።
የተቀጣሽውን ደግሞ እመልስላታለሁ። አለቀ።
አዳምጪኝ። ሲጀመር እሱ እሱ ግዴታ የለበትም የመስጠት።
ግዴታ የለብኝም።
ይመልሳል።
ለምን መሰለሽ?
ለምን?
እሱ ሳይፈልግ ነው አንቺ ቆረጥሽው።
እሺ ብሎኛል ባለፈው።
አንቺ ቆረጥሽው።
No ተስማምተን አውርተን ስለነበረ ነው።
ብር ተቀብለሻል። መልሼ ድጋሚ የኔን ብር ፈልገሽ ነው?
አዎ።
አንቺ አንቺ ትኬት እንደምቆርጭለት እሱ ያውቃል አያውቅም?
አልተቀበልኩም። No። ነግሬዋለሁ።
በቃ እሱ ሳይፈልግ ነው የቆረጥሽው።
እንሄዳለን ምናምን ብዬዋለሁ።
እሱ ትክክል ነው። አለመመለስም መብቱ ነው። አለመመለስም መብቱ ነው።
Okay አይመልስም።
አዳምጪ።
ችግር የለም። ስንት ነው? እኔ እመልስልሻለሁ። ይሄ እኔና አንቺን እንትን የሚያደርገን ነገር አይደለም።
No።
ችግር የለም። ስንት ነው?
ታውቀዋለህ።
ስንት ነው ንገሪኝ።
ታውቀው ባለፈው ነግሬዋለሁ።
ችግር የለም። በሱ ልክልሻለሁ።
ከፓስፖርቱ ጋር ባለፈው አዎ።
60,000 ብር ነው አይደለ? 60,000 ብር በሱ ልክልሻለሁ። ችግር የለም። ይሄ ነው እኔና አንቺን እንትን የሚያደርገን።
አለመመለስም መብቱ ነው። ገብቶሻል አይደል?
እንደዛ አትበለው።
ለምን አዳምጪኝ።
እንዳትበለው። አትበለው። ይስጠኝ ብሬ ይስጠኝ። የሚቀጥለው trip ላይ ትኬት ቆርጥበታለሁ። ዝም በል።
እና ንኪ እኔ ለማንኛውም እኔ sorry ልል ነው። በጣም አጥፍቻለሁ። ማለት እንደዛ መናገር የለብኝም ነበር አንተን ገብቶሃል አይደል? ብዙ ነገር ተናግሬያለሁ። እስከ ለመማታት ሁሉ ተጋብዣለሁ። በጣም sorry፣ በጣም ይቅርታ።
በነገራችን ላይ ደስ ነው ያለኝ በዚህ አጋጣሚ ሰው የላትም አይ ደስ ሰው የላትም ብሎ በሚያስበው ባለፈውም ሁለት ጊዜ ሲመላለስ sister ን ስለሆነ ያገኛት ሰው የሌለ የነበር ይመስለው።
ለምንድን ነው ደስ የሚልሽ?
Thank you.
ነው እንደዛ
ሰው የሌለ ማለት ምን ማለት ነው እንዴ? እኔ እኮ እሱኛ ሰፈር እኮ ነው ያለው፣ አውቃለሁ እኮ እንተዋወቃለን። ረጅም ዓመት አብሮ አደጌ እኮ ነው አይደለ እንዴ? አንቺ ብቻ አይደለሽም እኮ።
አውቃለሁ።
አብረን እኮ ብዙ ነገር አይተናል አይደል እንዴ?
Yes.
ይሄን ነገርም ያውቃል እኮ ዱባይም ከመሄዱ በፊት እኮ አውርተንበታል።
ሲጀመር ቀጥታ እንደመጣ የሆነ ከመጣ ከዛ ከውጭ ሲመጣ ራሱ ቤተሰብ መጥቶ ሰላም ቀጥታ አንተ ጋር ነው የመጣው።
እዚህ ድረስ የመጣሁት እሱን አክብሬ ነው፣ አንቺን አይደለም። አንቺን አይደለም ሲጀመር እሱን አክብሬ ነው የመጣሁት።
በሱ ራሱ ተበሳጭቻለሁ ነው ባለፈው ራሱ ሲመጣ ወደ ቤት ቀጥታ መምጣት ነበረ።
እንደ ጓደኛ ብዙ ነገር አሳልፈናል። ብዙ
ቤተሰብ ጋር ሳይመጣ ነው አንተ ጋር የመጣው። በሱ ራሱ አናዶኛል በጣም።
ወንድም እኔ አንድ ነገር ልንገርህ። እኔ እንደ ራሴ በጣም አመዛዝናለሁ። በተለይ የይቅርታ ልብ ያለው ሰው በጣም እወዳለሁ። እግዚአብሔር ነው የምነግርህ። እኔ ታናሽን አክብረህ ይቅርታ ስለጠየቀኝ እጅግ በጣም አመሰግናለሁ። እኔም ያጠፋሁት ነገር ካለ ይኸው ይቅርታ፣ ቤተሰቦቼ ፊት ለፊት ነው የምልህ ይቅርታ።
እኔም
አንተንም እህቶችህንም ካጠፋሁኝ ይቅርታ። ከዛ ውጭ ግን ማለት ነው ከዛ ውጭ ግን ይኸው ወይ ወደ ስልክ አትደውል፣ እኔም አልደውልም።
እሱን ተነጋገሩ።
በቃ ይኸው ሳምንቱን ሙሉ ነግሬያለሁ። ትናንትናም እየደወለች አላነሳት፣ text እያደረገች አላነሳ አልፈልግም። በቃ ወይ በዚሁ እንራራቅ።
እሱ በማታ አጋጣሚ ማታ ላይ አምሽቼ ስለነበረ አንድ ጓደኛዬ አምሽቼ ስለነበረ ነው አጋጣሚ የለዛ ነው የደወልኩለት እንጂ አልደውልለትም ነበር።
በቃ ይሄን ነገር ዛሬ የሆነ አለ አይደል አንተ ባለበት ታላቅ ነህ ትታውና እኔ ከዚህ በኋላ ተጠያቂ እንዳታረጉ ቤትም ሄዳ አውራ። በቃ ይሄን ነገር ለመሰለህ sister እየደወለች text እያደረገች
ኧረ በጨዋታ መሀል በእናትህ የሆነ ሰዓት ላይ በጨዋታ መሀል ላይ ቪዲዮ ነው የሆነች ጓደኛ አይታው ነው ደውይለት ምናምን ብላ ስትለኝ እንጂ ሲጀመር መደወል የምፈልግ አይደለም የደወልኩት። አልደውልለትም።
በጣም አስቸጋሪ ነው።
አሁን ወንድሜ እሺ፣ ዝናብ መጥቶ እያካፋ ነው። አንገባም ቤት?
እንገባለን። አይ ወይ በኋላ እመጣለሁ።
አንገባም ማለት ነው። እኔ እዚህ ድረስ የመጣሁት እኮ ያለውን ነገር ፈተን እንድንመጣ እኮ ነው።
እናንተ አሁን እሺ እኮ ሁለታችሁ አውሩና ፍቱታ።
እንዴ?
ወይኔ ሊዳ በቃ ወደ ቤት ልሂድ ነው።
ባለፈው ፓስፖርቴ ወሰድሽ፣ እዛ ኮዮ ፈጬ ድረስ መጣሁ።
ነግሬዋለሁ ነግሬዋለሁ።
እ?
ምን አይነት ሰፈር ውስጥ ነው ያመጣሽኝ ብለህ እንዳልክ እንደቀበጣጠርክ ነግሬዋለሁ።
እኮ ታዲያ እዛ ለሰው አልክም አልሽ።
Sister ቤት Sister ጋር እኮ ነው
ነግሬሃለሁ አይደለ? ጓደኛዬ ላኩት፣ ዳጊን ይብል ላኩት። እዚህ መሀል ላይ ማስገባት አልፈልግም። ልጁ የራሱ የሆነ ችግር አለበት፣ የራሱ የሆነ አካሄድ አለው። በዚህ ዝም ብዬ አስጨነኩት። ሄድ አናገራት፣ አልሰጥህም አለችው፣ መለሰችው።
ለእህትየዋም ታናሽ እህትየዋም ነገርኳት፣ አልሰጥም አለቻት። እራሱ መጥቶ ይውሰድ። የት ነው እኔ መጥቼ የምወስደው? ከሰፈር ከዚህ ሰፈር ከባልደራስ ኮዬ ፈጬ ድረስ አስበው እንደ እኔ ከየት አመጣለሁ? ከዛ እዛ ድረስ ሄድኩኝ እሺ ይሁን ብዬ እና የሆነ እንደ ግዴታ ነገር ነው የምታስብብኝ። እንዴ ፓስፖርቴን እኮ ነው ሲጀመር ለምን ይዘሽብኝ ሄድሽ?
Baby እኔ እኮ ደክሞኛል፣ በጣም ደክሞኛል። ማታ የሆነ ፕሮግራም ነበረኝ አምሽቼ ነው የገባሁት።
አምሽተሽ ነው የገባሽው?
ደውለልኝ ነበር።
አዎ እኮ ስልክ አታነሽም ማታ። እና ኒኮዬ በጣም sorry፣ በጣም ይቅርታ ባለፈው በተፈጠረው ነገር፣ በእኔ በኩል ባለው ነገር ማለት ያው ያለውን ነገር እናንተ ተነጋግራችሁ ትጨርሳላችሁ።
ከማን ጋር የሚያገናኝ ነገር አልፈልግም።
ገብቷል ወይም ተነጋግራችሁ ያንን ነገር ጨርሱ። ብቻ እሷ ሰላሟ እንድታገኝ ነው። ገብቷል። አንተም ሰላም እንድትሆን ነው። በእሷ በተረፈ ደግሞ ስራም እየሰራ ስላልሆነ ባለፈው መጥቼም የተናገርኩሽ። ስለዚህ sorry፣ ይቅርታ ነገሮቹ ስለተበላሹብኝ ነው። እና አንቺም ተረጋጊ፣ ያለውን ነገር ጨርሽ።
እንግዲህ አይተሃል አንተ የእሱንም ቢሆን ኤርፖርት እኔ አክብሬ መኪና ይዤ ከዚህ ሻንጣዋን ይዤ መጣኝ አይደል ከእናቷ ቤት ኤርፖርት ድረስ በሰላም ነው የሸኘኋት። ኤርፖርት ጋር ስንደርስ አንተ ካልሄድክ አልሄድም ብላ ትኬቱን ቀደደችው። አግባብ አይደለም። ምክንያቱም አላወራንም እንደማልሄድ ነግሬያታለሁ አስቀድሜ። ጥፋቴ አሁን የኔ ሆነ sister የአንተ ጥፋት ነው። እዚህ ጋር
አሁን እኮ የበፊቱን ነገር እንድታወራ እኮ እናንተ ሁለታችሁ አወራችሁ።
አይደለም፣ ግልጽ እንዲሆን ነው
የተገናኛችሁበት ጉዳይ ምንድን ነው? አሁን እሱ ጉዳዩ ለምን አታወራም? ለምን ወደኋላ ተመልሰህ እኔን ወደኋላ እየመለስከኝ ነው? By the way
ለምን የኋላ ከሌለ ፊት ማውራት አይቻልም? ግልጽ እኮ ነው። የኋላውን ግዴታ እሱ ማወቅ አለበት። የማያውቀውን ነገር ማወቅ አለበት። ከዛ ውጪ አሁን እየተፈጠረ ያለው ደግሞ ልክ እንዳልሆነ ራሱ አመዛዝኖ ይደርስበታል።
እሺ ወንድሜ እናንተ አውሩና ጨርሱ። እኔ ልሂድ።
ማዘር አለች
አለች። አሁን ምሳ ምናምን እያቀረበች ስለሆነ ለዛ ብዬ ነው። አውሩና ጨርሱ። ምንም ከዚህ በኋላ የሚያስደውለኝ ጉዳይ የለም እሱ ጋር። አንተም ደግሞ ደግመህ በዚህ ጉዳይ እንድታወራ አልፈልግም። እሺ አረጋግጬ መንገር የምፈልገው ነገር የምሬ ነው።
እኔ እኮ የሚያገባኝ ስለ አንቺ ነው። የአንቺን ደህንነት አይደለም የምፈልገው።
የኔ ደህንነት ደግሞ እናንተ ቤት እናወራዋለን። እሱ ፊት ደግሞ እንደዚህ ነገር ተወርቶ ካሜራ እንዲቀረጽም አልፈልግም። ከእሱ ጋር አውሩና ጨርሱ። እኔ ግን በእኔና በአንተ ጉዳይ እንድትገባ ስለማልፈልግ እሱ ፊት ነው ደግሜ የምነግርህ። ማለት እንደ ወንድምነት መከባበር፣ እኔ እንደ ወንድሜ የሆነ በጣም የታላቅ ታላቅ ሆነ እንደማከብር እንደዛ ሆኖ እንዲቀጥል ነው የምፈልገው እንጂ ከእሱ ጋር ባለ case ላይ እንዲገባ አልፈልግም። ቀጥታ ወደ ስራዬን መግባት ላይ የስራዬን ጉዳይ ነው የማወራው።
በቃ አንቺም ስራሽን በትክክል ስሪ፣ እኔም አልገባም። በምን case አንቺ ስራሽን፣ አንቺ ሰላም ከሆንሽ እኔ ምን እፈልጋለሁ? በቃ እኔ የሚያሳስበው የአንቺ ጉዳይ ነው። ያለውን ነገር አንቺም ማስተካከል አለብሽ።
እሺ ስጨርስ ና። እሺ
እሺ፣ እመጣለሁ። እንጂ ኒኮ በቃ ስለዚህ ያለውን ነገር እንትን በሉ ማለት ቁጭ ብላችሁ ያለውን ነገር እንትን ማስተካከል ነው። ብቻ እኔ ጋር በተፈጠረው ነገር ግን
ከዛ እዚህ ድረስ የመጣሁት ቢያንስ የሆነ ነገር ፈተን እንድንሄድ ነው። ገብቶሃል አይደል? አሁን እኔ ብዙ መንገድ ነው ተጉዤ የመጣሁት። እቺ ነገር ለማውራት እኮ ወይ በስልክም ይቻላል።
እኔ በአካል
ቢያንስ እኔ ስመጣ አንተ ታላቅ አለ አይደለ? Respect አድርጋኝ ለምን አታወራም? ገብቶሃል? እዚህ ጋርም አሁን እኔ ምንም ሳላረግ እኔ ንቀት ነው። ገብቶሃል? ቢያንስ አንተን አክብሬ መጣሁኝ፣ እሱ አንተን አክብራ እዚህ ድረስ ስለመጣሁኝ respect አድርጋ ልታወራ ይገባል አይደለ?
አዎ ትክክል ነህ። ግን እኔ አሁን የጠራው እኔ ያው በአካል sorry ለማለት ነው። አንተን ገብቶሃል አይደል? በተፈጠረው ነገር እኔ sorry ልልህ ነው። የሁለታችሁ ጉዳይ ማለት በነገሮቹ ልታስተካክሉት ትችላላችሁ፣ ወይንም ቁጭ ብላችሁ ልታወሩት ትችላላችሁ። ገብቶሃል? እኔ የፈለግኩት አንተን sorry ለማለት ነው። በዚሁ አጋጣሚ እሷ ስለቀጠረችኝ በቃ ለምን ደውዬ አልጠራውም እና እኔ እዚህ ጋር ለምን sorry አልለውም ነው ባለፈው በተፈጠረው ነገር። ስለዚህ እኔ sorry ልልህ ነው።
ችግር የለውም። እኔ የሚያጠፋሁት ነገር ካለ brother Sorry።
ችግር የለም።
አንተ ጋር መጣላት አልፈልግም። የሰፈር ልጅ ነህ፣ እኛ ሰፈር
እንዴ ጓደኛዬ እኮ ነህ። ግን ያው እህት ያው በእህት
ግን እዛ ጋር እኔ አሁን ለምን መሰለህ ቤተሰብ ብዙ ነገር እያሰበ ነው።
አዎ
ይሄን ነገር እንድትረዳው እፈልጋለሁ። ለምን ታላቃችሁ እየደወለችልኝ ነው። ይሄ ነገር ልክ እንዳልሆነ እኔ እንዳላጠፋው ንገራት።
ችግር የለም። እኔ አስተካክላለሁ። ችግር የለም።
ለምን መሰለህ አይደለም ቤተሰብ እዚህ መሀል ውስጥ መነካካት የለበትም።
እውነት ነው።
ገብቶሃል? ይሄ በጣም የሆነ ቀላል የሆነ ነገር ግን እየተካረረ ከባድ የሆነ ነገር እየሆነ መጣ። እኔም ቤተሰብ እየሰማው መጣ።
እኔም መግባት የለብኝም ነበር። ገብቶሃል አይደል? በቃ አላፊ እሷ ጋር ያልሆነ ነገር ውስጥ ስትገባ ነው እኔ መጥቼም ራሱ ያወራው እንጂ በዛ አይነት case እኔ አሁን እንደዚህ ብዬ እንጂ ማውራት የለብኝም ነበር። የኔም ስህተት ነው። ግን እሷ over ሆነች ያልሆነ ነገር ውስጥ ስራዋም ያ ዱባይም ሳትመጣ ቀረች። እዚህም ስራ mother ና father ም በጣም በእሷ case እንትን የሆኑ ስለሆነ ነው መጥቼም ያወራው። ስለዚህ sorry brother፣ Sorry brother፣ እኔም ይቅርታ።
ችግር የለውም። እኔ ይቅርታ ካጠፋሁ ይቅርታ።
እሺ አባቴ።
በቃ ራይድ ጠርቼ እኔ ልሂድ። በኋላ ከመጣ ደውል።
በቃ እደውልልሃለሁ። እሺ ቻው።